የቤኒሻንጉል ጉሙዝ ክልል የተፈጥሮ ሀብቱን ለመጠቀም እያደረገ ያለው እንቅስቃሴ ለመበልጸግ የሚያስችል ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ከአዲስ አበባ ከተማ የኮሪደር ልማት ጋር ተያይዞ የተገነቡ የሕዝብ መገልገያ መሰረተ ልማቶች ጥራታቸውን ጠብቀው እንዲቆዩ ሕብረተሰቡ በጥንቃቄ ሊጠቀምባቸው እንደሚገባ ከንቲባ አዳነች አቤቤ ተናገሩ። ከውጭ የእስራኤል ጦር በሊባኖስ ላይ ጥቃት ለመፈጸም የሚያስችል እቅድ አጸደቀች። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የቤኒሻንጉል ጉሙዝ ክልል የተፈጥሮ ሀብቱን ለመጠቀም እያደረገ ያለውን እንቅስቃሴ በአጭር ጊዜ ውስጥ ለመበልጸግ የሚያስችል ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በክልሉ የሚገኙ የእብነበረድና የቀርከሃ ፋብሪካዎችን ጎብኝተዋል። አሸናፊ እንዳለ ተጨማሪ አለው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል ባደረጉት የስራ ጉብኝት ከተመለከቷቸው ተቋማት መካከል የእብነበረድና የቀርከሃ ፋብሪካዎች ይገኙበታል። ወርቅ፣ የድንጋይ ከሰል፣ እብነበረድና ቀርከሃን ጨምሮ በርካታ የተፈጥሮ ሀብት ባለቤት የሆነው ክልሉ በተለይም ከቅርብ ዓመታት ወዲህ ሰላሙን እያስጠበቀ ውጤታማ ስራዎችን በመስራት ላይ እንደሚገኝ ይገልጻል። ክልሉ እምቅ አቅሙን ለመጠቀም እያደረገ ያለውን እንቅስቃሴ ያደነቁት ምክትል ጠቅላይ ሚኒስትሩ ተኪ ምርቶችን በማምረት ረገድ ጥሩ ጅምሮች ስለመኖራቸው ተናግረዋል።
አጠቃላይ ክልል ውስጥ ካሉ የማዕድን ሀብቶች ውስጥ በጣም ወሳኝ የሆነ የግራናይት ፋብሪካ አይተናል። አሁን ደግሞ እንደምታዩት በጣም የሚያምር ነገ ከነገ ወዲያ ሀገራችንን ወደ ትልቅ ነገር የሚያሸጋግርና የቀርከሃ ምርት እንዴት እንደዚህ MDF የሚመስል የሚያምር ጣውላ እንደሚሆን አይተናል። ስቲኪኒዎች ከትልቅ ጣውላ በር ከሚሆን ጣውላ ጀምሮ እስከ ስቲኪኒ ድረስ የሚያመርቱበትን አይተናል። እንግዲህ ቤታችንን ብዙ ሰው ቤትም ሌላም ነገር ሲሰራ MDF ከውጭ import እያደረገ ነው የሚሰራው። አሁን ግን MDF ሊተካ የሚችል የቀርከሃ ምርት ነው ዛሬ እዚህ ያየን። እንግዲህ ከተጀመረ በጣም ረጅም ጊዜ ቢሆንም ስራ ሳይሰጥ ሳያመርት የቆየ እንደሆነ፣ የተለያዩ ችግሮች ያሉበት እንደሆነ አይተናል። አሁን ግን 3 ወር ነው ከተከፈተ ያሉን። ግን የተጀመረው ስራ በጣም የሚገርም ነው። ለበርካታ ወጣቶች የስራ እድልም ሊፈጥር የሚችል ነው። ከዚያም በላይ ደግሞ import substitution ን የሚተካ ምርት ነው። ከዚያም አልፎ ደግሞ ኤክስፖርት ማድረግም የሚቻል ነው።
ለሀገር ብልጽግና የበኩሉን ድርሻ የሚወጣ ክልል ስለመሆኑ ያነሱት ምክትል ጠቅላይ ሚኒስትሩ መንግስት በግብርናው ዘርፍ ላይ የሰጠውን ትኩረት በማዕድን ዘርፉ ላይ እንደሚሰጥ አሳውቀዋል።
በአጠቃላይ በጉብኝታችን በጣም ደስተኛ ነኝ። ብዙ ሀብት ያለው ክልል ነው። በአጭር ጊዜ ውስጥ ይህን ሀብቱን ተጠቅሞ ደግሞ መበልጸግ የሚችል ክልል ነው። ለሀገር ብልጽግናም የራሱን ድርሻ የሚወጣ ክልል ነው። እኛ የሚወሰድናቸው የቤት ስራዎች አሉ። እንደ ፌዴራል መንግስት በተለይ የማዕድን ሀብትን እንዴት መጠቀም አለብን፣ ማዕድን ላይ የገቡ ትላልቅ ፋብሪካዎች ደግሞ ፈጥነው ወደ ማምረት እንዲገቡ ማድረግ ያለብንን ክትትልና ድጋፍ ልክ ከዚህ በፊት ግብርናው ላይ እንደሰራ ነው እንደ ስንዴ ልማቱ፣ እንደ ሌማት ትሩፋትና እንደ ሌላው በጣም ትኩረት ሰጠን የማዕድን ሀብታችንን ለማልማትና ለመጠቀም ትልቅ የቤት ስራ ወስደናል። የክልሉ መንግስትም በተመሳሳይ የቤት ስራ ወስዷል።
ክልሉም በአንድ በኩል ሰላምን በማስጠበቅ በሌላ በኩል ደግሞ የተለያዩ የልማት ስራዎችን በመስራት ላይ እንደሚገኝ የተናገሩት የክልሉ ርዕሰ መስተዳደር አሻድሊ ሀሰን በበኩላቸውም ባለሀብቶች ወደ ክልሉ እንዲገቡ እየተደረገ ስለመሆኑ ተናግረዋል።
ከለውጡ በኋላ ክልሉን አልሚ የሆኑ ባለሀብቶች ወደዚህ አካባቢ እንዲገቡ ከፍተኛ ጥረት አድርገናል። ከዚህ አኳያ ትንሽ አቅም ያላቸው ባለሀብቶችም የማስገባት ስራ እየሰራን ነው። በተወሰነ ደረጃ ስራ እየጀመሩ አሉ። ሌሎቹ በሚቀጥሉት ዓመታት ስራ የሚጀምሩበት ሁኔታ ይፈጠራል። ከዛ ውጪ አርሶ አደሩ በሁሉም አካባቢዎች አሁን ባለውን የምቹ መሬት ወደ ስራ የሚገባበት ሁኔታዎች ስራ እየሰራን ነው ያለው።
በክልሉ እየተመረቱ ያሉ ምርቶች ከሀገር ውስጥ ፍጆታ ተሻግረው የውጭ ምንዛሬን ጭምር እንዲያስገኙ እየተሰራ ስለመሆኑም ገልጸዋል።
አሁን ያየንበት ያለው የቀርከሃ ፋብሪካ የሚያመርተውን የዚህኛው የጣውላ ምርት በጣም quality ያለው ነው። ስለዚህ ለሀገር ውስጥ ፍጆታም ይውላል፣ እንዲያውም substitute ያደርጋል ከውጭ ብዙ ነገር። ይሄኛውን እንደዚህ አይነት ጣውላ አብዛኛውን የሚገነቡ ቤቶች construction ኖች አብዛኛው ከውጭ ነው import የሚያደርጉ ማለት ነው። አሁን import እየተደረጉ substitute ያደርጋል። አሁን ደግሞ ኤክስፖርት ማድረግ የጀመረበት ያለው ሁኔታ አለው።
ከተጎበኙት ፋብሪካዎች መካከል አንዱ የሆነው የቀርከሃ ውጤቶችን የሚያቀነባብረው ባምቦስታር አግሮ ፎረስትሪ በአፍሪካ ትልቁን የቀርከሃ ማዕከል ለመመስረት ስለማቀዱ አሳውቋል።
ነው። እኛ ህልማችን በኢትዮጵያ ብቻ ሳይሆን በአፍሪካ ታላቁን የቀርከሃ center መመስረት ነው። ምክንያቱም ኢትዮጵያ የቀርከሃ ምርቷን እስካሁን አልተጠቀመችም። ስለዚህ ያንን እምቅ ሀብት በደንብ መጠቀም፣ import ን substitute ማድረግ እንፈልጋለን። በተለይ በተለይ በሕክምና ኮቹ በኩል በጣም ብዙ ሚሊዮን ዶላር ነው በየአመቱ የሚወጣው። ስለዚህ እኛም አቅማችንን አስፍተን ያንን ማስቀረት እንፈልጋለን። ወደ ተለያዩ ሀገራት ደግሞ በመላክ ዶላር ለማስገባት እቅድ አለን። ይህንን ደግሞ በቅርቡ የምናሳካው ነው ማለት ነው።
በክልሉ በተደረገው የስራ ጉብኝት ላይ የማዕድን ሚኒስትሩ ሀብታሙ ተገኘን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
ከአዲስ አበባ የከተማ ኮሪደር ልማት ጋር ተያይዞ የተገነቡ የሕዝብ መገልገያ መሰረተ ልማቶች ጥራታቸውን ጠብቀው አገልግሎት እንዲሰጡ ነዋሪው በጥንቃቄ ሊጠብቃቸው እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከ4 ኪሎ ፒያሳ የአድዋ ድል መታሰቢያ ዙሪያ የሚገነባው የኮሪደር ልማት አካል የሆነው እሪ በከንቱ አካባቢ የተገነባ የሕዝብ መናፈሻን ስፍራ የምሽት እንቅስቃሴ የጎበኙት ከንቲባዋ ፕሮጀክቱ የአካባቢውን ገጽታ በከፍተኛ ደረጃ የቀየረ መሆኑን ተናግረዋል። ሰይፉ ገብረ ጻዲቅ።
እሪ በከንቱ የአዲስ አበባን ጉስቁልና በጉልህ ከሚያሳዩ ስፍራዎች አንዱ ነበር። እርጅና ተጫጭኗቸው ባዘመሙና እጅግ በተጎሳቆሉ ቤቶች የተሞላ፣ ንጽህና የጎደለው፣ ለጤና የማይስማማ፣ ለወንጀል ድርጊቶች የተጋለጠ ስፍራ ነበር። በአዲስ አበባ ከተማ የኮሪደር ልማት የቀድሞ እሪ በከንቱ ገጽታው ተቀይሯል። በእሪ በከንቱ አካባቢ የተገነባውን የሕዝብ መናፈሻ ስፍራ የምሽት እንቅስቃሴ የጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኮሪደር ልማቱ የልማት ፕሮጀክቶችን እርስ በርስ ለማስተሳሰር የተያዘው ግብ ማሳያ አንዱ የእሪ በከንቱ አካባቢ ነው ይላሉ።
ኮሪደር ልማትን ስናለማ መሰረተ ልማቶቻችንን ማገናኘት የሚል ትልቅ መነሻ አለው። ከጀርባችን ማዶ ላይ የሚታየው ቤተ መንግስትና ወንድማማች ቁጥር 2 ነው። በዚህ በጎን በኩል ስንመለከት ደግሞ አብርሆት ነው ያለው። በዚህ በኩል ደግሞ ወደ ቴዎድሮስ አደባባይ የሚሄደውና አዲሱ የሰራ ነው እና ያለማነው መንገድ ነው ያለው። በዚህ ቀጥታ ወደፊታችን ስንመለከት ደግሞ ቀጥታ የአድዋ የፈረሰኞች በር ላይ ወይም ደግሞ ምስራቅ በርንም ጭምር የሚያገናኘን መሰረተ ልማት ነው ማለት ነው። በጎን በኩል ደግሞ ወንዙና ከወንዙ ጋር ተያይዞ ያሉ አካባቢዎችን የሚያካትት በመሆኑ መልሶ የማልማት የወንዞች ዳርቻ አካል ነው።
አካባቢው የቀድሞ ገጽታው እጅግ ቆሻሻና ለኑሮ የማይመች የነበረ ሲሆን ዛሬ ላይ በከፍተኛ ደረጃ ያ ገጽታው ተቀይሯል ነው የሚሉት ከንቲባ አዳነች።
እዚህ የቆምንበት ቦታ በጣም ቆሻሻ የነበረ፣ በአካባቢው ለማለፍ እንኳን ደስ የማይል የነበረ ነው። ያ ቆሻሻ ተነስቶ አካባቢው ላይ እዚህ ቦታ ላይ የነበሩ ሰዎችም ደሴት ላይ እንዴት ይኖራሉ? ደሴት ላይ ስለነበሩ ቦታ ሰጥተን ስፍራውን በእንደዚህ አይነት ሁኔታ እጅግ አሳምረን ሰርተነዋል።
የኮሪደር ልማቱ ስራ የህዝብ ተሳትፎ በከፍተኛ ደረጃ የታየበት መሆኑን የተናገሩት ከንቲባ አዳነች በእሪ በከንቱ የተገነባው የህዝብ መናፈሻ ሙሉ ወጪው በግል ባለሀብት መሸፈኑ ልዩ ያደርገዋል ነው ያሉት።
ከዲዛይን እስከ መስራት ድረስ አሁን ይሄንን ብራዘርስ የሚባለው አንድ አልሚ ባለሀብት ነው ያለማው ማለት ነው። በጣም እጅግ አድርገን በህዝቡ ስም ማመስገንም እወዳለሁኝ። ከ50 ሚሊዮን ብር በላይ እቺ ቦታ ላይ ብቻ እንደወጣባት መረጃዎቹ ያሳያሉ።
ከኮሪደር ልማት ጋር ተያይዞ የተገነቡ የህዝብ መገልገያ መሰረተ ልማቶች ጥራታቸውን እንዲጠብቁ፣ ለረዥም ጊዜ አገልግሎት እንዲሰጡ ነዋሪው ህብረተሰብ በጥንቃቄ ሊጠቀምባቸውና ሊጠብቃቸው እንደሚገባም አሳስበዋል።
መሰረተ ልማቱ የህዝብ ነው፣ የተሰራውም ለህዝብ ነው። የሚጠብቀውም ባለቤት መሆን ያለበትም ህዝብ ነው። ህዝቡ የአካባቢው ማህበረሰብ በማከለ መንገድ የተሰራለትን አውቆ የኔ ብሎ መጠበቅ፣ መንከባከብ፣ ማንኛውንም አይነት አላግባብ የመጠቀም አካሄዶችን ጭምር መከላከል ይኖርበታል።
የእሪ በከንቱ የህዝብ መናፈሻ ስፍራ የአካባቢውን ገጽታ እንደቀየሩ የተናገሩት የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ወይዘሮ ይመኙሻል ታደሰ ከኮሪደር ልማቱ ጋር ተያይዞ የሚሰሩ የውበትና አረንጓዴ ልማት ስራዎች የከተማዋን ደረጃ የሚያሳድጉ መሆናቸውን ገልጸዋል።
አጠቃላይ ካሬ 2750 ነው። በጣም ወደ 60 ሺህ በላይ ውሃ መያዝ የሚችል reservoir አለው። የምታዩት fountain እና የ waterfall almost አምስት ደረጃ ነው የሚወርደው። የውሃ አካልም ብቻም ሳይሆን ቦታው ላይ በጣም ያማረና አገልግሎቱን ለሚጠቀም ህብረተሰብ ክፍል ምቹ ከማድረግ አንጻር የ coffee shop ኦች አሉን። በዚህ በአራዳ ዙሪያና እስከ 4 ኪሎ ባለው ኮሪደራችን ላይ 23 መጸዳጃ ቤቶች እንሰራለን።
በእሪ በከንቱ አካባቢ የተገነባው የህዝብ መናፈሻና የወንዝ ዳርቻ ፓርክ የተለያዩ የህዝብ ሁነቶችንም ለማስተናገድ የሚችሉ መሆናቸው ተገልጿል።
በዓለም አቀፍ ደረጃ በጂን አርትዖት ቴክኖሎጂ የተገኙ ስኬት በሚሊዮን ለሚቆጠሩ በዘር የሚተላለፉ በሽታን ለሚሰቃዩ ሰዎች ተስፋን ፈጥሯል። ቴክኖሎጂው የምግብ ዋስትናን ለማረጋገጥም አስተዋጽኦ የጎላ ነው። በኢትዮጵያ ይህ ቴክኖሎጂ በጤፍ ላይ የሙከራ ምርመራ እየተደረገበት ይገኛል። ፍሬሕይወት ረታ ዝርዝር አላት።
የሳይንስ ሊቃውንት በህያዋን ፍጥረታት ዲኤንኤ ላይ ትክክለኛ ለውጦችን እንዲያደርጉ የሚያስችል ቴክኒኮችን እየፈጠሩ ይገኛሉ። ከነዚህም አንዱ የባዮቴክኖሎጂ ውጤት የሆነው የጂን አርትዖት ወይም gene editing ተጠቃሽ ነው። በኢትዮጵያ የ gene editing ቴክኖሎጂን በመጠቀም ግብርናውን በማዘመን የምግብ ዋስትና ችግሮችን ለመፍታት ያለመ ጥረቶች ተጀምረዋል።
Gene edit ማድረግ ምንም የተለየ ነገር አይደለም። ጂኑ ቅድም እንዳልኩሽ ለበቆሎ ለምሳሌ በጣም ብዙ volume ነው። ከዛ ውስጥ ያለውን እዛ ጋር ያለውን ነገር ማጥፋት ነው። ለዛ responsible የሆነውን gene active እንዳይሆን ማድረግ ማለት ነው። በእኛ case የሰራነው ጤፍ ላይ ነው። ጤፍ በአብዛኛው ጊዜ ምርትና ምርታማነቷ የሚቀንሰው የመውደቅ ጸባይ ስላላት ነው። ይህንንም ከዳንፎርዝ የእጽዋት ምርምር ማዕከል ጋር በመተባበር ነው። ጥሩ ደረጃ ላይ ነው ያለነው እና እዛ አሜሪካ ሀገር ተሞክሮ successful ሆኗል። አሁን እዚህም እየሞከርን ያለ ነው።
ይህ የምርምር ስራ በቀጣይ አዋጭነቱና ደህንነቱ ተፈትሾ ወደ ተጠቃሚ የሚደርስ ይሆናል ተብሏል።
እነዚህ ነገሮች ዝም ብሎ አይደለም የሚሰሩት። ከአካባቢ ጥበቃ ፈቃዱን እንዳገኘን ይህንን ነገር confined trial እናካሄድና ያ confined trial ምንም ችግር ያለመኖሩ ከተረጋገጠና ይሄ የተገኘው በ gene editing የተገኘው ጤፍ ሌላ አካባቢ ላይ በሰው ላይ ችግር ያለማምጣቱ ሲረጋገጥ release ይደረግና ማህበረሰቡ እንዲጠቀመው እናደርጋለን።
ቴክኖሎጂው የሰለጠነ የሰው ኃይልና ገንዘብ የሚሻ መሆኑም ተነግሯል።
ከሌላው ምርምር እንደሚለየው በጣም ውድ የምርምር ሴክተር ነው። ውድ ሲባል አንደኛ ለባዮቴክኖሎጂ የሚያስፈልጉት ግብአቶች እጅግ በጣም ውድ ናቸው። ባዮቴክኖሎጂስቶችን ማሰልጠን እጅግ በጣም ወጪ ይፈልጋል። ባዮቴክኖሎጂ ከሌላው ሴክተር አንዱ የሚለየው የፖሊሲ ድጋፍ ይፈልጋል። ለባዮቴክኖሎጂ የሚያስፈልጉት ግብአቶች እንዲህ በቀላሉ የሚገኙ አይደሉም እና በአራተኛ ደረጃ ደግሞ የባዮቴክኖሎጂ product ኦች እና process ኦች በ intellectual property right የታሰሩ ናቸው። ለምርምር ካልሆነ ወደ commercialization የግድ መክፈል አለብን፣ ፈቃድ ማግኘት አለብን። የ licensing mechanism develop መደረግ አለባቸው።
ለቴክኖሎጂ ውጤታማነት የመንግስትና የግል ባለሀብቱን ትኩረት ይሻልም ተብሏል።
ባዮቴክኖሎጂን የሚያስፈጽሙ ተቋማትንም አቅም መገንባት ያስፈልጋል። ባዮቴክኖሎጂ ለዚች ሀገር ሊያመጣ የሚችለውን ልማት መንግስት ማወቅ አለበት። መንግስት ያንን ሳያውቅ በዚህ ላይ invest አድርጉ ማለት ተገቢ አይደለም። ሌላውና ትልቁ area ምናልባት ከሌላው አፍሪካ ሀገሮች የሚለየን ባዮቴክኖሎጂ በዓለም ላይ የሚሰራው በግል ተቋማት ነው፣ በመንግስት ተቋማት አይደለም። እነዚህ የግል ተቋማት ኢትዮጵያ ውስጥ መጥተው እንዲሰሩ የሚያስፈልግ የተሻሻለ የሚባለውን ይሄ enabling environment የምንለውን ማሳካት ያስፈልጋል።
በኢትዮጵያ የግብርና ዘርፍ ላይ ያለው የ gene editing ቴክኖሎጂ ተነሳሽነት የምግብ ዋስትና ችግሮችን ለመፍታትና የግብርና አሰራሮችን በዘላቂነት ለማሳደግ ትልቅ ተስፋ አለው። ይሁን እንጂ የዚህ የፈጠራ ቴክኖሎጂ በተሳካ ሁኔታ ተግባራዊ ለማድረግ ሊከሰቱ የሚችሉ ስጋቶችን ማጤንና ንቁ የሕዝብ ተሳትፎን የሚሻ ጉዳይ መሆኑ ይነገራል።
ከባዮቴክኖሎጂ አጠቃቀም ጋር በተያያዘ ኢትዮጵያ ዓለም አቀፍ ስምምነቶችን ፊርማን እየተገበረች መሆኑን በኢትዮጵያ የአካባቢ ጥበቃ ባለስልጣን የልውጥ ህያው ጠንቅ ግምገማና ቁጥጥር ከፍተኛ ባለሙያ ኤርሚያስ ማስረሻ ተናግረዋል።
እንደሚታወቀው ኢትዮጵያ የብዝሃ ሕይወትና የእጽዋትና የተለያዩ የሰብል አይነቶች የሚገኙባት center of origin and diversity ያለባት ሀገር ናት። ስለዚህ ይሄ የባዮቴክኖሎጂ ስራዎች ሲሰሩ ያው ጥንቃቄ ያስፈልጋቸዋል። ምክንያቱም adverse impact ኦች ሊመጡ ይችላሉ፣ የማይጠበቁ አሉታዊ ተጽዕኖች ሊመጡ ይችላሉ። ስለዚህ ሀገራችን በዓለም አቀፍ ደረጃ እነዚህን ለመከላከል ምንድነው sustainable በሆነ መልኩ ለመጠቀም፣ እንደገና ደግሞ ከ genetic resource የሚገኙትን ጥቅሞች access ለማድረግና በጋራ ለመጠቀም የሚያስችል ስምምነት አለ፣ ዓለም አቀፍ ስምምነት። እሱም የዓለም አቀፍ የብዝሃ ሕይወት ስምምነት ወይም Convention on Biological Diversity ና የሚባል አለ። ስለዚህ ሀገራችን የዚህ ፈራሚ ናት፣ አባል ሀገር ናት። ከባዮቴክኖሎጂ አጠቃቀም አንጻር ሲመጣ ደግሞ ከዚህ ከ CBD የወጣ ፕሮቶኮል አለ። ያ ፕሮቶኮል የካርታሄና Protocol on Biosafety የሚባል ፕሮቶኮል ነው። ሀገራችንም የዚህ ፈራሚና አባል ሀገር ናት።
ከሀገሪቱ ተጨባጭ ሁኔታ ጋር የተጣጣመ ሕግ የማዘጋጀት ስራ እየተሰራ መሆኑን አቶ ኤርሚያስ ገልጸዋል።
እኛ እንደ regulatory authority መስሪያ ቤት ስራችን ምንድነው? የህግ ማዕቀፎችን ማዘጋጀት፣ ባዘጋጀነው የህግ ማዕቀፍ መሰረት ክትትል ማድረግ፣ ቁጥጥር ማድረግ ነው ዋና ስራችን። ስለዚህ ከ gene editing ወይም አርትዖት አንጻር ረቂቅ guideline ተዘጋጅቷል። እሱ የተዘጋጀው guideline ደግሞ ያው ብዙ issue ዎች አሉት። የ food and feed assessment issue አለ። የ environmental risk assessment issue አለ። የ socio economic consideration issue አለ። እነዚህን ያሟላ ያካተተ መሆን አለበት ብለን ስለምናምን ወይንም ደግሞ international ተሞክሮም ያንን ስለሚያሳይ stakeholder engagement የግድ ያስፈልገዋል። ስለዚህ ከተጀመረ ጀምሮ ብዙ engagement ኦች ተደርገዋል። Stakeholder አሁን የበለጠ ደግሞ ተጨማሪ ግብአትም አስፈላጊ ሆኖ ስላገኘው መስሪያ ቤቱ ወይም ባለስልጣን መስሪያ ቤቱ ያው develop ማድረግ፣ ጥሩ ሆኖ የጠራ document እንዲሆን ለማድረግ እየተዘጋጀ ነው ያለው። ስለዚህ ያው ረቂቅ እንትኑን ወደ መጨረሻ ለማድረስ እየተሰራ ነው ያለው።
እንቀጥላለን ተመልካቾቻችን። አሁን ደግሞ የምናልፈው ወደ ሳምንቱን በታሪክ ዘገባችን ነው። በ1980ዎቹ የእግር ኳስ ፈርጥና ከምንጊዜም ምርጥ እግር ኳስ ተጫዋቾች ውስጥ አንዱ መሆኑን ብዙዎች የሚስማሙበት ዲያጎ አርማንዶ ማራዶና በበርካቶች የእግር ኳስ አድናቂዎች ዘንድ ከህልፈተ ሕይወቱ በኋላም ይታወሳል። እንደ አውሮፓውያን አቆጣጠር በ1981 አርጀንቲና ከእንግሊዝ ጋር በነበራት ዓለም ዋንጫ ግጥሚያ ላይ በእጁ ባስቆጠራት ጎልም ይበልጥ ይታወሳል። የፈጣሪ እጅ የሚል ስያሜ የሚያገኘው ግቧ የተቆጠረችው ደግሞ የዛሬ 38 ዓመት ባለንበት ሳምንት መሆኑን በሳምንቱን በታሪክ ዘገባችን ይታወሳል። ሳራ ሳህለ ስላሴ ተጨማሪውን ትነግረናለች።
6 minutes into the second half, major controversy.
በዓለም የእግር ኳስ ታሪክ በርካታ አድናቂ ያለው አርጀንቲናዊው የእግር ኳስ ኮከብ ዲያጎ ማራዶና በበርካታ ማራኪ ጨዋታዎቹ ይታወሳል። እንደ አውሮፓውያኑ አቆጣጠር 1986 የፊፋ ዓለም ዋንጫ ሩብ ፍጻሜ ላይ አርጀንቲና ከእንግሊዝ ጋር በነበራት ጨዋታ ላይ በእጁ ባስቆጠራት ግብ ግን ይበልጥ ይታወሳል። የእግዜር እጅ አሊያም Hand of God የሚል መጠሪያ የተሰጣት ጎሏ ታዲያ መጽደቅ የቻለችው ዳኛው ማራዶና እጁን ተጠቅሞ ማግባቱን በትክክል ሳይመለከት በመቅረቱ ነበር። የጎሏ መጽደቅ ደግሞ አርጀንቲና 1-0 እንድትመራ አስችሏታል። የምዕተ ዓመቱ ምርጥ ጎል የተባለችውን ሁለተኛ ጎሉንም ማራዶና ስድስት የእንግሊዝ ተጫዋቾችን አልፎ ማስቆጠር በመቻሉ አርጀንቲና እንግሊዝን 2-0 እንድታሸንፍ አስችሏት ነበር። ማራዶናም ከጨዋታው በኋላ ጎሏ ሕጋዊ ያልነበረች መሆኗን አምኗል። ጎሏ መቆጠር የቻለችው በማራዶና የጭንቅላት ምትና በእግዜር እጅ እርዳታ ነው የሚል ገለጻም በወቅቱ ናኝቶ ነበር። ያም ሆኖ ግን አርጀንቲናውያንንም ሆነ አድናቂዎቹን በእንቅስቃሴው ጮቤ ያስረገጠው ማራዶና ጎሏ እንግሊዝ ከውድድሩ 5 ዓመታት ቀድሞ አርጀንቲናን በጦርነት ላሸነፈችበት ሁነት የበቀል ማሳያ አሊያም symbol of revenge ብሏት ነበር።
እጅ የሚል ስያሜ የተሰጣት እቺ ጎል ታዲያ በማራዶና እንግሊዝ ላይ የተቆጠረችው ባለንበት ሳምንት እንደ አውሮፓውያኑ አቆጣጠር 1986 እንደነበር ታሪክ መዝግቦታል። በሜክሲኮ የተዘጋጀውን የዓለም ዋንጫም ከአርጀንቲና ብሔራዊ ቡድን ጋር በማሸነፍ በሀገሩ ትልቅ ቦታን ማግኘት ችሏል። ማራዶና ከብዙ የሕይወት ውጣ ውረድ በኋላም የአርጀንቲና ብሔራዊ ቡድን አሰልጣኝ ለመሆን በቅቶ ነበር። ይሁንና እንደ ተጫዋችነት ዘመኑ ስኬታማ መሆን አልቻለም ነበር። ማራዶና ከ1982 እስከ 1994 ባሉት አራት የዓለም ዋንጫዎችም ሀገሩን ወክሎ መጫወት ችሏል። በ1994ቱ የዓለም ዋንጫ ግን ማራዶና ስኬት ፊቷን አዙራበታለች። በአሜሪካ ተካሂዶ በነበረው በዚህ ውድድር በተደረገለት ምርመራ የተከለከለ አበረታች ቅመም ተጠቅሟል በሚል አስቀድሞ ከውድድሩ እንዲሰናበትም መደረጉ በእግር ኳሱ ዓለም ታሪክ ተመዝግቧል። ማራዶና በተለያዩ ሀገራት በሚገኙ ክለቦች ባሳየው ብቃትም ትልቅ ሙገሳን ማግኘት ችሎ ነበር። በአርጀንቲና ቦካ ጁኒየርስ፣ በስፔን ባርሴሎና እና በጣሊያን ናፖሊ ክለቦችን የዋንጫ ባለቤት ማድረግም የቻለ የ20ኛው ክፍለ ዘመን ታላቅ ተጫዋች ለመሆን በቅቷል።
Maradona.
የእግዜር እጅ የሚል ስያሜ የተሰጣት ጎልም ከተቆጠረች 38 ዓመታትን ማስቆጠሯ በሳምንቱ በታሪክ ይታወሳል።
Challenged Shilton and punched the ball into the net. The English players screamed for handball. Everyone had seen the infringement except Tunisian referee Benachour.
አሁን ደግሞ ወደ ውጭ መረጃ እናልፋለን። የእስራኤል ጦር በሊባኖስ ላይ ጥቃት ለመፈጸም የሚያስችል እቅድ አጸደቀች። በጋዛ ያለው ጦርነት በተቀዛቀዘበት በዚህ ወቅት በሊባኖስና በእስራኤል ድንበር አቅራቢያ ከሂዝቦላ ጋር ውጥረት በቀጠለበት ወቅት ነው የእስራኤል ጦር ጥቃት ለመፈጸም የተዘጋጀው። በሌላ በኩል እስራኤል በጋዛ በፈጸመችው የአየር ድብደባ በትንሹ 28 በላይ ፍልስጤማውያን ተገድለዋል። እስራኤል በአውሮፕላንና በድሮን የታገዘ ጥቃት በጋዛና በአካባቢው ባሉ ከተሞች ላይ እየፈጸመች ትገኛለች። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን የያዝናቸው ዜናዎችን ይመስላሉ። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነበርኩኝ። በቀጣይ ስፖርትና ቢዝነስ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። በሰላም ዋሉ።